ወገኖቼ፣ የጌታ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ትናንት የጀመርነውን የተውላጠ ስም፣ የግሪክ ተውላጠ ስም ትምህርት ዛሬም እንቀጥላለን። ትናንት ክፍል 1 ማለት ነው እኔ የሚለውን አይተናል። ዛሬ ደግሞ እኛ፣ የእኛ፣ ለእኛ፣ እኛ የሚለውን እናያለን። እንደ ትናንቱ እኛ የሚለው nominative ነው። ይህኛው ደግሞ የእኛ የሚለው ባለቤትነትን ያሳያል፣ genitive ይባላል። ለእኛ የሚለው ደግሞ dative ይባላል። ይሄ ደግሞ accusative ይባላል። ወደፊት እንደዚህ ስንማር ለመለየት፣ ግሪኩን ራሱን ለመለየት ከመጽሐፍ ቅዱስ እንትን ይጠቅመናል ማለት ነው። እና እነዚህን የምንማረው ምንድን ነው? ባለቤቱ ማን ነው? የሚናገረው ማን ነው? ስለ ማን ነው የሚናገረው? ስለ እሱ ስለ ምንድን ነው የሚናገረው የሚለውን መሰረታዊ የሆኑ ጥያቄዎችን የሚመልስ ብዙ ጠቃሚነት ያለው በመሆኑ የተውላጠ ስም መማሩ በጣም ጠቃሚ ስለሆነ ነው መጀመሪያ ያቀረብኩት። ምክንያቱም ከዛ መንደርደሪያ ይሆነናል ማለት ነው። በፊትም ደግሞ ወደፊት ችግሮችን በምንተረጉምበት ጊዜ ለመፍታት በጣም ይረዳናል ማለት ነው። ትናንት የተማርነው ይሄ ነው። ἐγώ እኔ ነኝ፣ እኔ የሚል ነው። μου፣ ἐμοῦ የእኔ፣ ይህኛው በአትኩሮት፣ μοι፣ ἐμοὶ ለእኔ፣ με፣ ἐμέ እኔ። ነገር ግን ይህኛው nominative ነው፣ ይህኛው accusative ነው። ምንድን ነው ያነ? ወደፊት እናየዋለን። እስኪ አንድ ቦታ ላይ መጽሐፍ ቅዱስ ልውሰድና ጳውሎስ የተናገረውን እንየው። ለምንድን ነው ብላችሁ መጠየቅም አለ። ለምንድን ነው ያን ቃል ጳውሎስ የተጠቀመው? ፊልጵስዩስ 1:21፣ ፊልጵስዩስ 1:21 ምንድን ነው የሚለው? For me to live is Christ፣ መኖር ህይወት ለእኔ ክርስቶስ ነው፣ መሞትም ጥቅሜ ነው ነው የሚለው አይደል? Okay። የተጠቀመውን ግሪክ እንጠቀም። μου ነው ἐμοῦ ነው? ለምንድን ነው ἐμοὶ፣ ἐμοὶ ለእኔ፣ μοι የሚለውን ለምንድን ነው ያልተጠቀመው? ጳውሎስ ሲጽፍ μοι፣ μοι የሚለው ለእኔ ነው አይደል? ስንመለከተው ምንድን ነው μοι የሚለውን አይተናል። μοι ለእኔ ነው። μοι ለእኔ ነው። ለምንድን ነው ጳውሎስ ያንን ያልተጠቀመው? ለምንድን ነው? ምክንያቱም በምናነብበት ጊዜ ብዙ መረጃ ይሰጠናል ማለት ነው። ይህንን ያደረገበት ጳውሎስ ዝም ብሎ ነው፣ ዝም ብሎ አይደለም እንትን ያደረገው። ἐμοὶ ያለበት ምክንያት አለው ማለት ነው። Ἐμοὶ γὰρ τὸ ζωὴν ἐν Χριστῷ፣ Χριστῷ፣ ለእኔ ህይወት ክርስቶስ ነው። Καὶ τὸ ἀποθανεῖν κέρδος፣ κέρδος። ስለዚህ ἐμοὶ ያለው ለምንድን ነው? ምክንያቱም ለእኔ፣ ለእኔ፣ ለእኔ ልክ ማን ነው በብሉይ ኪዳን እኔና ቤቴ ግን እግዚአብሔርን እናመልካለን እኔ የሚለውን አትኩሮት ሲሰጥበት ነው። ይህም ደግሞ ለዛ ነው። ለእኔ፣ ለእኔ፣ እያንዳንድህ ምረጥ፣ ለእያንዳንድህ፣ ለእኔ ግን፣ ለእኔ ግን ኢየሱስ ህይወት ነው። ለእኔ ግን በአትኩሮት ነው። አማርኛው ያን ያመጣል ነው፣ እንግሊዘኛው ያንን ያሳያል አያሳይም። ግሪኩ ነው እንትን፣ ግሪኩ ነው ይሄንን እንትን የሚያደርገው። ἐμοὶ በሚልበት ጊዜ ጳውሎስ ስለ ራሱ እና የህይወቱን ጉዳይ ከክርስቶስ ጋር ያለውን ግንኙነት በከፍተኛ emphasis ሲገልጸው በግሪኩ በሌላ ቋንቋ ሊገልጸው አይችልም። ለምን? ይሄ የግሪክ ባህሪ ነው። የሌላ ቋንቋ የአማርኛ ባህሪ አይደለም። የትግርኛ ባህሪ አይደለም። ይሄ የግሪክ ቋንቋ ባህሪ ነው። ἐμοὶ ሲል ለእኔ ግን፣ ለእኔ፣ ለእኔ ግን ክርስቶስ ሕይወት ነው። ለእኔ ለእያንዳንዱ ሰው እያንዳንዱ ይወቅበት፣ ለእኔ ግን ይሄ ነው እንትን የሚለው እና ጠቃሚነቱን እንደዚህ ስንረዳ እንትን እንላለን። ዛሬ ትናንት ያንን አይተናል። ዛሬ ወደዚህ እንመጣለን ማለት ነው። የእኛ የሚለው ነው። እቺ ኤታ ናት። ኢታ፣ ኤታ፣ ሚው፣ ሚ፣ ኤፕሲሎን፣ ኢዮታ፣ ሲግማ። ሄሜይስ፣ ሄሜይስ፣ ሄ ያረገቻት በአናቷ ላይ ያለቻት ምልክት ነው። እሷን ወደፊት እንማራለን። ሄሜይስ ኤ ነበረች፣ ሄ ያረገቻት breathing mark ይባላል። ይሄ rough breathing mark ይባላል። እንዲነበብ ያደርገዋል። Smooth የሚባለው ወደ ቀኝ ሲሆን ነው። ያነ እንትን አይልም፣ ግን ወደ ራሱን ችዬ እንማራለን። ራሱን ችዬ breathing mark። ሄሜይስ፣ ሄሜይስ፣ ሄሜይስ እኛ፣ ሄሜይስ እኛ። እችው እንደገና ራሷ ናት። ሚው እንደገና ናት። እቺ መሀል ላይ ምን ገባች? ኦሜክሮን ገባች። ኑ ኒ ገባች። ሄሞን፣ ሄሞን፣ ሄሞን የእኛ፣ ሄሞን የእኛ፣ የእኛ አባት፣ የእኛ እናት፣ የእኛ መጽሐፍ፣ የእኛ ንብረት፣ የእኛ ትምህርት ቤት፣ የእኛ ምናምን እንላለን። ባለቤትነትን የሚያሳይ genitive ይባላል። Genitive ነው። ሄሞን፣ ሄሞን፣ ሄሞን። ምንጊዜም genitive plural በሚሆንበት ጊዜ እነዚህ ሁለቱ አንድ ላይ ይመጣሉ። መጨረሻ ላይ፣ መጨረሻ ሁለቱ ከሆኑ ብዙውን ጊዜ genitive plural ወይም ደግሞ ብዙነት ያለው genitive ን ያሳያል፣ ባለቤትነት። ያ የግሪክ ባህሪ ነው። ወደፊት እናየዋለን። ሄሞን፣ ሄሞን የእኛ፣ ኤታ፣ ሚው፣ ኢዮታ፣ ኒ፣ ኑ፣ ኑ። ሄሚን፣ ሄሚን፣ ሄሜይስ፣ ሄሞን፣ ሄሚን፣ ሄሚን። ይሄ dative ነው። ሄሚን ለእኛ። ይሄ ደግሞ ኤታ፣ ሙ፣ አልፋ፣ ሲግማ። ሄማስ አያችሁ፣ አሁን genitive እና እንትን nominative እና እንትኑ accusative ተለያየ። ሁልጊዜ አንድ አይሆንም፣ ይለያያል። ለዚህ ነው ራሱን ችሎ accusative እና nominative የተቀመጠው። Accusative ይሄ ነው፣ ይለያያል አንዳንዴ፣ ወደፊት እናየዋለን። ሄማስ፣ ሄማስ እኛ፣ ሄሜይስ እኛ፣ ሄሞን የእኛ፣ ሄሚን ለእኛ፣ ሄማስ እኛ። ለምሳሌ በአማርኛ ተቀባይ እኛ ነን። አማርኛ እንትን አይለው፣ ተቀባይ እኛ ነን። በግሪክ ተቀባይ እኛ ነን፣ እኛ ነን የሚለውን ምን ያደርገዋል? Accusative ያደርገዋል። እኛ ተቀባይ ነን ሲል እኛ nominative ይሆናል። እኛ መጀመሪያ ላይ ሲመጣ። ስለዚህ በዛ አይነት ነው የምናየው። ሄሜይስ እኛ፣ ሄሞን የእኛ፣ ሄሚን ለእኛ፣ ሄማስ እኛ። ሄሞን፣ ሄሜይስ እኛ፣ ሄሞን የእኛ፣ ሄሚን ለእኛ፣ ሄማስ እኛ። ስለዚህ ይሄ accusative የሚባለው በሚመጣበት በቦታ ነው እንትን የሚለው፣ ከ nominative የሚለየው በቦታ። የሮጥን እኛ ነን፣ የበሉ እነሱ ናቸው፣ እነሱ ናቸው፣ የበሉ እነሱ ናቸው ሲል እነሱ የሚለው accusative ይሆናል። እነሱ በሉ ካለ ደግሞ nominative ይሆናል መጀመሪያ። እና ትንሽ ትንሽ ሀሳቡ እንዲገባችሁ ብዬ ነው። እነሱ በሉ፣ እነሱ የሚለው nominative ነው። የበሉ እነሱ ናቸው እነሱ የሚለው accusative ይሆናል። በእንደዛ አይነት ትንሽ እንዲያው ትንሽ ምሳሌ ልስጣችሁ ብዬ ነው። ወደፊት ግን በመጽሐፍ ቅዱስ ስናየው ብዙ ግልጽ እየሆነልን ይሄዳል። ἡμεῖς እኛ፣ ἡμῶν የእኛ፣ ἡμῖν ለእኛ፣ ἡμᾶς እኛ። ἡμεῖς እኛ፣ ἡμῶν የእኛ፣ ἡμῖν ለእኛ፣ ἡμᾶς እኛ፣ እኛ። Nominative፣ genitive፣ dative፣ accusative። Nominative፣ genitive፣ genitive ባለቤትነትን እንትን ይላል። Dative።
Tomorrow engagement.
Alexa, stop, please, stop። Dative፣ ይሄኛው ደግሞ accusative። ስለዚህ ἡμεῖς እኛ፣ ἡμῶν የእኛ፣ ἡμῖν ለእኛ፣ ἡμᾶς እኛ። አሁን ለምሳሌ በመጽሐፍ ወስጄ አሁን ልጻፍና ግሪኩን አንደኛ እንትን ልበለው፣ Greek keyboard። አሁን ይሄ እኛ ማለት ነው። ማቴዎስ 6:12 እኛ ይላል። ማቴዎስ 9:14 እኛ ይላል። እኛ፣ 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 እኛ እያለ እንትን ይላል። በቃ ስለዚህ መጽሐፉ በዚህ ነው የተሞላው። ይሄ ይጠቅመናል ማለት ነው። ይህንን ደግሞ ላውጣውና ἡμῶν፣ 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 ይሄ እንትን ነው፣ accusative ነው። Μετ' ἡμῶν ὁ Θεός፣ μετ' ἡμῶν ὁ Θεός፣ እግዚአብሔር ከኛ ጋር። Μετ' ከኛ፣ ἡμῶν፣ ἡμῶν ὁ Θεός፣ μετ' ከኛ ጋር፣ እኛ የእኛ እግዚአብሔር ማለት ነው። የእኛ እግዚአብሔር፣ የእኛ እግዚአብሔር ማለም ደግሞ እግዚአብሔር። Μετ' ἡμῶν ከኛ ጋር፣ ὁ Θεός እግዚአብሔር ከእኛ ጋር፣ እግዚአብሔር ከእኛ ጋር። Πάτερ ἡμῶν አባታችን። ለምሳሌ 9 ዮሐንስ ማቴዎስ 6:9 በሰማይ የምትኖር አባታችን ሆይ እንላልና Πάτερ ἡμῶν አባታችን፣ የእኛ አባት። Πάτερ ἡμῶν፣ Πάτερ ἡμῶν አባታችን። Ἄρτον ἡμῶν እንጀራችን፣ ዳቧችን፣ ዳቧችን። Ἄρτον ዳቦ ነው። እንጀራ፣ እንጀራችን፣ የዕለት እንጀራችን እንላልና እንደዚህ እንላለን። Ἡμῶν፣ ἡμῖν እንደገና ደግሞ ልቀይረውና ἡμῖν፣ ἡμῖν ይኸው እዚህ ላይ ለእኛ፣ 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 ለእኛ። ስለዚህ መጽሐፍ ላይ በብዛት እናገኘዋለን። Ἡμεῖς እኛ፣ ἡμῶν የእኛ፣ ἡμῖν፣ ἡμῖν፣ ἡμῖν ለእኛ፣ ἡμᾶς፣ ἡμᾶς እኛ፣ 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 እኛ። ስለዚህ ወደፊት ወደ እየገባን በደንብ ስለምናነበው በደንብ ተከታተሉት። ለይታችሁ ለማወቅ ጥረት አድርጉ። ትናንት የተማርነውን እዚህ፣ በሚቀጥለው ደግሞ አንተ፣ የአንተ፣ የእናንተ፣ የአንተ ምናምን የሚለውን ክፍል እናያለን። ጥያቄ ካላችሁ መጠየቅ ትችላላችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። ደህና ሁኑልኝ። ጌታ ከእናንተ ጋር ይሁን እላችኋለሁ በማለት እሰናበታለሁ።